አንዴ ቆመው እያሉ ረሱልን አንድ ጥያቄ ጠይቋቸው፣ ተአምር ለምን አታሳየንም? ምን ትፈልጋላችሁ? ቀና ሲሉ ሙሉ ጨረቃ የሞላችበት ምሽት ነበር። ጨረቃዋን ክፈላት አሉት። ትልቅ ተአምር ነው። ጨረቃ በራሷ ትልቅ ፕላኔት ነች፣ ግዙፍ ፍጥረት ነች። እነሱ ማሳናቸውን አይችልም ለማለት ነው። አላህ ግን የሚሳነው አለ እንዴ? በነቢዩ እጅ ተአምርን አላህ ፈጸመ። ጨረቃን ከሁለት አላህ ሰነጠቃት፣ ሰነጠቃት፣ ከሁለት ተከፍላ ተራራቀች። አንዷ እብን መስዑድ እንደሚለው في جبل أبي قبيس በሚባለው ተራራ ጥግ ላይ ተንጣለለች፣ ሌላው ሌላ ቦታ ተንጣለለ። ይሄ ፍጥረተ ዓለሙ ላይ የተከሰተ ግዙፍ ክስተት ነው። የዓለም ሕዝብ ያየው አስደናቂ ተአምር ነው። ተከሰተ። ከዛም ዙሪያ መጣ፣ ተመልሳ መጣ፣ ጨረቃ ገጠመች። ይሄን ሁለት ያሳያቸው። ደነገጡ። ሰሐረ ሙሐመዱን አዕዩነና፣ እንዴት ጨረቃ ትከፈላለች? ይሄ መሐመድ አይናችንን ደግሞብን ነው አሉ። በዚህ መሸሸት ሲፈልጉ ከመሃላቸው አንዱ አንድ ቃል አለ። ለምን እኛን አይናችን ደግሞብን ሊሆን ይችላል። የጨረቃ መካፈል ግን የዓለም ተአምር ነው። እስኪ ለንግድ የወጡ፣ ወደ ሰፈር የወጡ የተለያዩ የቆረሽ ጎሳዎች አሉ። ወደ ሻም ከፈለው፣ ሌላው ወደ የመን፣ ወደ ተለያየ ዓለም ክፍል ሲመለሱ እንጠይቃቸው ተባለ። ቀኗን ጻፉ። የተለያዩ መንገደኞች በመጡ ቁጥር ቀኗን እየጠቀሱ ምን በዚህ ምሽት አይታቸዋል ይሏቸዋል። ሁሉም በአንድ ቃል ጨረቃ ተሰንጥቃ ስትገጥም አይተናል። ከየመን የሚመጡት ይጠየቃሉ፣ ተመሳሳይ መልስ ነው። ወደ ሻም የሄዱት ለንግድ ይጠየቃሉ፣ ተመሳሳይ መልስ ነው። ወደ የትኛውም የዓለም ክፍል ከመካ ውጭ የነበሩ ከመዲና የሚመጡ ሰዎችን ይጠይቃሉ፣ ተመሳሳይ መልስ ነው። ከዛ ምን አሉ? አመኑ እንዴ? ቃሉ ሲሕሩን ሙስተምር፣ ይሄማ ዘላቂ የሆነ ድግምት ነው፣ የሰው ልጆችን ሁሉም ያዳርስ። ተመልከቱ፣ የጥመት ጥግ ጨረቃ ስትከፈል አይተህ ማለት ነው።